በዋግ ኽምራ ብሔረሰብ አስተዳደር ከሰቆጣ ጻግብጂ ያለው መንገድ በመበላሸቱ ምክንያት ለከፍተኛ ችግር መዳረጋቸውን የአካባቢው ነዋሪዎች ተናገሩ። ችግሩ ከክረምት ወቅት መግባት ጋር ተያይዞ መባባሱን የገለጸው የወረዳው ትራንስፖርት ጽሕፈት ቤት ለሚመለከተው አካል በማሳወቅ ምላሽ እየጠበቀ መሆኑን ገልጿል። ደጀን ታምሩ ተጨማሪ አለው።
በዋግኽምራ ብሔረሰብ አስተዳደር ከሰቆጣ ጻግብጂ በቂ የትራንስፖርት አገልግሎት ባለመኖሩ ምክንያት በጭነት ተሽከርካሪ ከእቃ ጋር ተጭነው እየተጓጓዙ መሆኑን ወይዘሮ ሄለን ደባሽና አቶ ላቀው ያለው ገልጸዋል። ለችግሩም አፋጣኝ መፍትሄ እንዲሰጣቸውም ጠይቀዋል።
ከትራንስፖርት አንደኛው የባስ መምጣት እጥረት አለ። ሲቀጥል እቃ አንድ ላይ ነው ተጫጭነን የምንመጣ። በተለይ ካሳ፣ እንደዚህ ብረት ነገሮች እና ሰው ጋር አብሮ ሲሄዱ፣ ምክንያቱም የሆነ ችግር እንኳን ቢፈጥር ከአደጋው ቀድሞ በዛ በካሳው ሁኔታ ወይም በጠርሙዙ ምክንያት የሰው አደጋም ራሱ ሊደርስበት ይችላል የሚል ነገር ግምት አለኝ።
የምንጭነው እህልና የምንጭነው ደጎትና ትራንስፖርትን የሚወስዱት ሰማይና ምድር ነው። በጣም እጥፍ ድርብ እየተበላ ነው። ሰው እየተበለበለ ነው።
ከሚመለከተው አካል በቂ የሕዝብ ማመላለሻ ተሽከርካሪ እንዲመደብላቸውም ጠይቀዋል።
በበለጠ ትኩረት ቢሰጥ በመንገዱ፣ ከመንገዱ ቀጥሎ ደግሞ የሰው ኃይል ባለሀብቶች፣ ካስተኒዎች እነዚህን ነገሮች መኪናዎች ወደዚህ ቢመጡ፣ ባለሀብቶችን የማሳተፍ እድሉ ቢኖር።
ባስ በድቦ እውነትም እንዲያውም ጠዋትና ማታ ቢመጣ ደስተኞች ነበር።
በወረዳውም ከክረምቱ መግባት ጋር ተያይዞ የትራንስፖርት እጥረት መኖሩን የገለጹት የጻግብጂ ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ አቶ ሄኖክ ነይኑ ችግሩንም ለሚመለከተው አካል በማሳወቅ ምላሽ እየጠበቁ መሆናቸውን ነው የተናገሩት።
ሆኖም ግን የተሽከርካሪ የህዝብ ማመላለሻ የትራንስፖርት መቆራረጥ ጋር ተያይዞ ግን አሁንም ህዝቡ በተለይ ከሐምሌ ከገባ በኋላ የትራንስፖርት አቅርቦት ወይም ደግሞ የትራንስፖርት አገልግሎት እጥረት ምክንያት የኢኮኖሚ እና የማህበራዊ ችግር እንግልት ውስጥ ያጋጠመበት ሁኔታ የሚገኝበት ሁኔታ አለ። እኛም ከሚመለከተው አካል ጋር መፍትሄ እንዲያገኝ ባጭሩ ወደ ነበረበት አገልግሎት እንዲመለስ እየተነጋገርን የምንገኝበት ሁኔታ ላይ ነው ያለን።
በዋግኽምራ ብሔረሰብ አስተዳደር ከክረምቱ ዝናብ መግባት ጋር ተያይዞ በመንገዶች ላይ ከፍተኛ ጉዳት በመድረሱ ምክንያት በአብርገሌ፣ ደሃናና ጻግብጂ ወረዳዎችን የትራንስፖርት ስምሪት እንዳቆሙ የገለጹት የብሔረሰብ አስተዳደሩ ትራንስፖርት ተጠሪ ጽሕፈት ቤት ኃላፊ አቶ ዘውዱ የኋላው በአንዳንድ ቦታዎች ላይ መጠነኛ ጥገናን በማድረግ ችግሩን ለመፍታት ጥረት እየተደረገ ነው ብለዋል።
ከጻግብጂ ጋር ተነጋግረናል። የጻግብጂ በተመሳሳይ ወረዳው ቁጭ ብለን ተነጋግረን በሰው ኃይልም በማሽንም አስተካክሎ በቅርብ ጊዜ አገልግሎት እንጀምራለን የሚል ነገር ነው ያለው። በጥቅል ችግሮችን ለመፍታት ከወረዳውና ከመንገድ መምሪያ ጋር በጋራ እየሰራን መንገዶችን እየለየን የሚሰሩት አካል በአግባቡ ሰርተው ወደ አገልግሎት ክፍት እንዲሆኑ ከመንገድ መምሪያ ጋር በቅንጅት እየሰራን ያለ ነው።
የትራንስፖርት እጥረቱን በዋናነት ለመቀነስ ማህበረሰቡ መጠነኛ ጉዳት ያሉባቸው መንገዶች እንዲሁም አካባቢዎችን በመለየት በጥገና ስራው ላይ እገዛ እንዲያደርጉም ጥሪ ቀርቧል።